ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ወይም ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ካለ እናንተ ሀሳብና ናፍቆት በስተቀር እንዳለሁ አለሁኝ። ይህ ዜና የሚተላለፍላችሁ ካለሁበት ሰማይ ስር ሲሆን ዛሬ ይዤላችሁ የመጣሁትኝ እንግዲህ ምን እየተካሄደ ነው፣ ምን እየተፈጠረ ነው የሚል ነገር አለ። እሱ ምንድነው? ገነትና family ዎች ወይም ደግሞ reality show የሚለው ደስ የሚል family ዎች ናቸው። ገነት ንጋቱ ማለት ነው እንግዲህ በ art ኡ ዙሪያ የምናውቃት እጅግ በጣም ደስ የምትል፣ እጅግ በጣም አስተዋይ፣ ተወዳጅ የሆነችው አርቲስት ገነት ንጋቱ። እኔ የማውቃት ገነት ንጋቱን መጀመሪያ ውሳኔ ላይ ስትሰራ እጅግ በጣም ትችላለች፣ እጅግ በጣም ተደናቂ፣ እጅግ በጣም ጎበዝ አርቲስት ናትና ውሳኔ የሚለውን ፊልሟን ወይም ደግሞ ፊልም ነው አይደል የሚባለው ድራማ ስትሰራ በብዙዎቹ ልብ የገባች፣ እንደገና ደግሞ ገመና ላይ ማለት ነው። ገመና ላይ ደግሞ ጨካኝ ሴት ሆና ነው የሰራችው። ጭካኔው ምናምን ነገር አለ። ከዛ በቃ በዛ በዛ ዙሪያ ላይ እናውቃታለን። ከዛ መለስ ስንል ደግሞ reality show ብላ የመጣችው ከልጆቿ ጋር ማለት ነው። እጅግ ተወዳጅ የምንወዳት ውብ ኢትዮጵያዊት ናትኝ። ነገር ግን ሰሞኑን እየተፈጠረ ያለው በነገራችን ላይ ባለቤቷና ገነት ንጋቱ እንደሚዋደዱ ልጆቻቸውን discuss እያደረጉ ማለት አብረው ያኔ ተለያይቶ ቢሆንም ነገር ግን በመለያየት ውስጥ ፍቅር መኖር፣ ፍቅር ማለት አብሮ በመኖር ወይም ደግሞ በአንድ ጥላ ስር በመኖር ብቻ ሳይሆን በመለያየት ውስጥም ሆኖ ማፍቀር እንደሚቻል፣ መኖር እንደሚቻል ያሳዩን ጥንዶች ናቸው ማለት ነው። ልጆቻቸውን በፍቅር እያሳደጉ የሚገኙ ነገር ግን በአንድ ጥላ ስር ሳይሆኑ በመግባባት፣ በመረዳዳት፣ በመለያየት ውስጥ መፋቀርና መዋደድ እንዳለ ያስተማሩን ወይም ደግሞ ያሳዩን ጥንዶች ናቸው ማለት ነው። ነገር ግን ሰሞኑን እየተፈጠረ ያለው ነገር አንድ ሰው ስለተዋደደ፣ አንድ ሰው አብሮ ስለኖረ፣ አንድ ሰው ስለተፋቀረ፣ አንድ ሰው በጥሩ ሁኔታ ስለተቀራረበና ስለተዋደደ እናንተ ምን ቤት ናችሁ የምታሽቃብጡት ነው የኔ አባባል። አሽቃባጮች ምን ነካችሁ? እሱ teacher ነው፣ F ሰጣትኝ። መምህር F መስጠት በሱ ተጀመረ እንዴ? መምህራኖች F እና D መስጠት መጫር በሱ ተጀመረ እንዴ? እሰየው፣ እንኳን ጫራት፣ እንኳንም F ሰጣት። ምን አገባችሁ? ምን ጥልቅ አረጋችሁ? F እሺ፣ F ሰጣት እንበል። F ስለሰጣት አይደለ ተጋብተው እነዚህን ቆንጆ ቆንጆ ልጆች ሊያፈሩ የቻሉት? F ባይሰጣት ኑሮ እነዚህን ቆነጃጅት፣ እንኳን F ሰጣት፣ F ባይሰጣት ኑሮ ገነት ንጋቱ እነዚህን ቆንጆ ልጆች እንዴት ብላ ትወልዳቸው ነበር? ወይም ደግሞ እንዴት ብላ ከእሱ ጋር ትዳር ትመሰረት ነበር? መምህራኖች F መስጠት በሱ ተጀመረ እንዴ? እንኳንም F ሰጣት ለማለት ፈልጌ ነው። እነዚህ ምቀኞች መጥተውብኝ ነበር። አሁንም ተደብቄ ነው የምሰራላችሁ ቪዲዮ። ስለዚህ reality show ገነት ንጋቱና family ዎቿ በተፋቀሩ፣ በተዋደዱ፣ በተላቀሱ እየየዋሉ እናንተ ምን ቤት ናችሁ የምታሽቃብጡት ነው የኔ አባባል። ምን ቤት ናችሁ? ምን ቤት ናችሁ? እንኳንም F ሰጣት፣ እንኳንም D ሰጣት። መምህራኖች F መስጠት በእነሱ ነው እንዴ የተጀመረው? በሱ ነው እንዴ የተጀመረው? በሱ ነው እንዴ? ታውቃላችሁ እኮ፣ ታውቃላችሁ እኮ። ስለዚህ መምህራኖች መጫር በእነሱ ነው እንዴ? ስለዚህ አንዲት ተማሪ ተጫረች ማለት ያ ሰውዬ ይወዳታል፣ ያፈቅራታል። ጥያቄውን ሳትመልስ ስትቀር ነው። ስለዚህ በዛ አማካኝነት ጥያቄውን መለሰችለት፣ ተጋብተው ወለዱ እነዚህን ቆነጃጅት ልጆች ማለት ነው። አሁንም በፍቅር ይኖራሉ። መፋቀር በአንድ ጥላ ስር መኖር ብቻ ሳይሆን በመለያየት ውስጥም በመራራቅ ውስጥም መዋደድ እና መፋቀር እንደሚቻል ያሳዩ ጥንዶች ናቸው። ለምን ተፋቀሩ? ለምን ሶፍት አቀቢኝ ተባባሉ? ለምን ተላቀሱ? ማለት ምን ቤት ናቸው? ምን ሼ ነው? አይነፋም። በቃ ከነሱ ላይ አቤት ኢትዮጵያ! አሁን ከባልታዛ ወደ ገነት ንጋቱ ዞራችሁ። በነገራችን ላይ ስለ ባልታዛ አዳዲስ መረጃዎች ደርሰውኛል። ባልታዛ ሆስፒታል ገብቷን በሱ ራሴን ችዬ ነው የምመጣው ማለት ነው። ስለዚህ ገነት ንጋቱ፣ በገነት ንጋቱ ላይ የተነሳችሁ ሰዎች ወጋኋችሁ፣ ወጋኋችሁ። ስለዚህ ውድና የተከበራችሁ የቻናል ተከታታዮች ስለምትከታተሉኝ ስለምታዳምጡኝ በጣም ነው የማመሰግናችሁ። ሰሙኝ አልሰሙኝ እያልኩ ነው ይችን ቪዲዮ ተደብቄ የምሰራላችሁና ስታዩ like እና subscribe ማድረጋችሁን አትርሱ። ገባችሁ? አቤት ሰው ቤት መኖር እኮ አቤት ሲያሳቅቅ፣ እመቤቴ ምስክሬ ናት። አቤት ድምፄ ጮክ አይልም አይደለ? አሁን ውስጤ እንዴት እያለ እንደሆነ የምሰራላችሁ እመቤቴ ምስክሬ ናት። እኔ ነኝ የማውቀው። አዩኝ አላዩኝ እያልኩ ተደብቄ ማለት ነው።
ስለዚህ ግን እንደዚህ እንደዚህ ጮማ ወሬዎች ሲመጡ ደግሞ ለመስራት በጣም ነው የምጓጓው። በጣም ብዙ ስራዎች አሉ የሚሰሩ ማለት ነው፣ YouTuber እንደመሆናችሁ መጠን። እና በጣም በሰው ቤት ተቀጥሮ መስራት በጣም ነው የሚደብረው። እግዚአብሔር ለሁሉም ነገር መልካም ነው ብዬ አስባለሁኝ። ስለዚህ አጀንዳ ሳየው ለፍ ለፍ ብዬ ርዕሶቹንም ሳያቸው የት አባህ ነው፣ ምን አባህ ነው F የሰጠሃት? በአንተ ምክንያት ብዙ ተማሪዎች ተጭረዋል። በአንተ ምክንያት F ተሰጥቷቸዋል። አንተ ሰካራም፣ ፊት የተጨማደደው ስለምጠጣ ነው፣ አረቂያም ስለሆንክ ነው፣ ጫታም ስለሆንክ ነው። አካከ ዘራፍ ያዙ ልቀቁት። እነ ዮኒ ማኛ፣ እነ ቅብጥሩ ስዩ፣ ሀይ ምን አገባችሁ? ምን አገባችሁ? ምን ቤት ናችሁ? F ሚስጣት፣ D ሚስጣት፣ ይጫራት ምን አገባችሁ? ገነት ንጋቱ ሰለሞን አለሙ friend ዷ ነበረ። ስለ ጫራትና F ስለሰጣት ነው እሱ ጋር የተጋባችሁ። እሰየው እሰየው። እንዴ life እኮ ይቀጥላል። ከአንድ ሰው ጋር ስለተዋደዳችሁ ስለተፋቀራችሁ ብቻ አብራችሁ ልትኖሩ አትችሉም። ከአንድ ሰው ጋር ስለተዋደዳችሁ ስለተፋቀራችሁ ብዙ life ስላሳያችሁ ስለኖራችሁ አብራችሁ ልትኖሩ አትችሉም። ምክንያቱም ሁሉም ነገር እግዚአብሔር የፈቀደው ነው የሚሆነው። ስለዚህ ሰለሞን አለሙ ፈለቅ ሰለሞን አለሙ friend ዷ ነበረ፣ ፍቅረኛዋ ነበረ። በኋላም ከተጣላችሁ በኋላ እኔ እኮ የምወደው ሰለሞንን ነው፣ አንተን ነው፣ በጣም ችግር ውስጥ ሆኜ ነው እንጂ እሱ ጋር የምኖረው አለች። ምን አገባችሁ? ትበል ትበል። እሰየው እሰየው። ይህ ዜና የሚተላለፍባችሁ ካለሁበት ሰማይ ስር ነው። Like ማድረጋችሁን አትርሱ። በገነት ንጋቱ፣ ገነት ንጋቱ እኔ በጣም ነው የምወዳት ውሳኔ የሚለው ፊልሟን ስትሰራ። ከዛ ላይ ገመና ላይ ግን ጨካኝ ናት። ገመና ላይ የሰራችሁ ገነት በስማም ጨካኝ ሆና ነው የሰራችሁ እና በጣም ትችላለች። በጣም ውብ ኢትዮጵያዊ ናት። በጣም ነው የማከብራት። በጣም የሚወደድ ቤተሰብ ነው ያላት፣ የሚወደዱ ልጆች ነው ያላት። ስለዚህ በሰው ፍቅር ገብታችሁ እንደዚህ አካከ ዘራፍ የምትሉት አይ YouTuber መሆን ለከስካሳ ሁላ ልክስክሱላ አትልከስከሱ። ሴታ ሴት ሁላ እናንተ አሁን ሴት ናችሁ። እነ ዮኒ ማኛ ምንዝር ምናምን እጭ ስታስጠሉ መብርሃን ምስክሬ ናት። ዮኒ አሁን አንተ ሰው ነህ፣ አንተ ወንድ ነህ፣ እኩል ትቆጠራለህ። አንተ እኮ ክትባት ያለፈ ሰውዬ ነህ። አንተ እኮ በነፈሰበት የምትነፍስ ሰውዬ ነህ። እንደዚህ አጥበህ ታሰጠዋለህ ይሄን የተከበረ ሰውዬ። መምህር ማለት እኮ ተማሪዎችን የሚገነባ ነው። ተማሪዎችን በስነ ምግባር ያነጸ ነው። ከነዛ መሀል ደግሞ መጫርና F መስጠት ደግሞ ያለ ነው። ሰው ለሚያፈቅረው ለሚወደው it's nature በቃ life ነው። ምንም ማድረግ አይቻልም። መጫርም መጫርም F መሰጣጠትም ያለ ነው ያለ ነው ያለ ነው። ምንም ማድረግ አይቻልም። ስለዚህ ሁላችሁ ተነሳባችሁ። ሰካራም ነው የሚመስለው፣ የሰካራም ፊት ነው ያለው፣ ፊቱ ተጨማዷል። እንዴት ብላ ነው ከሱ ጋር መኖር የምትችል? እሰየው እንኳን ተፋታችሁ። በመፋታት ውስጥም በመለያየት ውስጥም እንኳንስ ልጆች ተመስርተው አይደለም እና ልጅ ባይኖርም መፋቀር ይቻላል፣ መዋደድ ይቻላል። ፍቅር ራሱን የቻለ ፍቅር ለእኔ ጀግና ነው። እንደ ፍቅር እኔ ጀግና አይቼ አላውቅም። የቱንም ያክል በቃ ባለስልጣን የሆነ በቃ ዝቅ ይላል ለፍቅር። ለፍቅር ዝቅ ማለት ደግሞ ታላቅነት ነው። ለፍቅር ዝቅ ማለት ደግሞ ፍቅር እውነት ስለሆነ ነው። ፍቅር ረቂቅ ስለሆነ ነው። ስለዚህ በመለያየትም ውስጥ ሆኖ መዋደድ መከባበር አለ። አሁን እየመጡብኝ ነው። አመሰግናለሁ። Like እና subscribe ማድረግ። ሰየው እንኳንም F ሰጣት አሰን